ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። አሁን ማሳያችሁ ለራሴ የጠቀመኝን ነው። እኔ መጀመሪያ ለራሴ ተጠቅሜ እንትን ያለኝን ነው ማሳያችሁ። የጠቀመኝን ነው ማሳያ፣ ያልጠቀመኝን አላሳይም። እኔ መቼም ለምን ለራሴ የጠቀመሽን ደግሞ ለሰው ብታካፊ ያው ችግር የለውም። ደግሞ ቪዲዮ ከሰራሁ በጣም ቆይቼ ደበረኝ፣ subscribe ስለሌለኝ ደበረኝ ተውኩት። እስኪ ዛሬ ልስራላችሁና subscribe ካደረጋችኝ ያው ችግር የለም፣ ምንም ችግር የለም። እኔ እህታችሁ ባድ ወላሂ ከከፈትኩት ቢያንስ 3 ወር አይሆንም። አዎ 3 ወር ይሆናል። ወላሂ ግን የለኝም subscribe የሚባል ነገር፣ የ71 ነው ምናምን ያለኝ። ከዛ ሳየው ሳየው ማንም ያደረገኝም የለም የሚያይልኝም የለም። ከዛ ተውኩት መሀል ላይ ማለት ነው። አንድ ወር ምናምን አይሆነኝም ይሆነኛል። ተውኩት፣ መልቀቅም ተውኩ። በቃ ለምን ያው እኛን ማድረግ አትፈልጉም። አሁን ወከባ ላይ ነው ሩታ ያብርሽ የእነሱ ነገር ነው እያስጨነቃችሁ ያለው ይመስለኛል ሳስበው ማለት ነው። እና እኛ አልታየናችሁም። ችግር የለውም። ወደ እኛ በምትመለሱ ሰዓት ታረጉታላችሁ። እርስ በራሳችን ማደግ ከፈለግን ማድረግ እንችላለን። ግን ሆኖም አንድ ግርግር ሚዲያ ላይ ካለ ያንን ግርግር ነው የምትከታተሉት። ይህን ሰው አይታያችሁም። ይህ ሰው ጭራሹ ነው አይታያችሁም። የእናንተ የሆነ ሰው አይታያችሁም። ግን ከቻላችሁ subscribe አድርጉኝ እላችኋለሁ። እና ዛሬ ምሰራላችሁ በሎሚ በልጣጩ፣ በውስጡ ሳይሆን በልጣጩ ነው። በልጣጩ እንዴት ዘይት፣ የሎሚና የጅንጅብል ዘይት ታውቃላችሁ። ጅንጅብል በጣም አሪፍ ነው። የጅንጅብል ዘይት ሰርቼው ተጠቅሜዋለሁ እኔ ለአንድ ወር ማለት ነው። እና እኔ ሙስሊም ስለሆንኩ ከፍቼ ማሳየት አልችልም፣ ሙስሊም ስለሆንኩ ማለት ነው። እና ጸጉሬን ከፍቼ ማሳየት አልችልም። አንደኛ የሎሚና የጅንጅብል ዘይት እዚህ ጋር ለግንባራችሁ፣ ግንባራችሁ ለሸሸባችሁ ሰዎች እና ለእድገት፣ ለጸጉር ድርቀት፣ ለብዛት ይጠቅማል ማለት ነው። እና ይሄንን ዘይት ማለት ነው ካዘጋጃችሁት በኋላ ሽታው በጣም ነው ደስ የሚለው በነገራችን ላይ ማለት ነው። እኔ 85 ድራም የሚገዛው ዘይት አይታችሁታል፣ ያሳድጋል ምናምን ብሎ ሚዲያ ላይ የሚለቁት እሱን ዘይት ሁለቴ ገዝቼዋለሁ። ሁለቴ፣ አንዴ 85 ድራም እና አንዴ 60 ድራም ገዝቼዋለሁ። ግን ምንም የጠቀመኝ ነገር የለም። ከዛ እሱን ትቼ ነው እሱን ዝም ብዬ ተጠቀምኩትና እሱን ትቼ ግን ይሄን መጠቀም ቻልኩ። እና ዘይትም ቤት ውስጥ ማዘጋጀት የምችሉትን ዘይት ደግሞ እነግራችኋለሁ። ያንን ዘይት ራሱ፣ የሚሰራበትን ዘይት ራሱ ቤት ውስጥ ሰርተን ከተጠቀምን እንደውም የቤቱ ነው ለኛ ለጸጉራችን አሪፍ የሚሆነው። ኬሚካል የሌለባቸው ነገሮች rosemary fresh ኡን ብንጠቀም፣ ቁርንፉድ፣ እንደገና አሁንም አብሽ እና አብሽ፣ ቁርንፉድ፣ አሁንም ጅንጅብል፣ ሽንኩርት አድርጋችሁ እሱን ቤት ውስጥ ሰርተን ብንጠቀም እንዴት እንደሚሰራ ደግሞ እሱን አሳያችኋለሁ። አሁን ይሄ ልስራላችሁ። ጅንጅብላችን እንዲላጥ እናረጋትና እናረገውና እና በጣም አሪፍ ነው ልላችሁ ፈልጌ ነው። በጣም ምርጥ ነው። ስትታጠቡ ከፈለጋችሁ ከታጠባችሁም በኋላ እንደ እንትን ማለት ነው። አሁን ከታጠቡ በኋላ የምንቀባው ዘይት አለ፣ normal ማይሸት ዘይት አለ። ከታጠባችሁም በኋላ እዚህ ደግሞ ዱባይ ደግሞ አይደለም ሽታ ያለው፣ ሽታ የሌለው ነገር ብንጠቀም ራሱ ሙቀት ስለሆነ ላጥ ነው የሚያደርገን እና ሆኖም ቀረም ያው መጠቀማችን አይቀርም። እኛ ኢትዮጵያኖች እንግዲህ ጸጉራችን ድርቀት አይወድም ማለት ነው ልላችሁ ፈልጌ ነው። ይሄን እንዲህ እንልጠውና የሎሚው ልጣጭ ልጣጯን ብቻ ነው የምንጠቀመው። እሺ። እና ልላችሁ የፈለኩት ምንድን ነው፣ ይሄ በጣም አሪፍ ነው። ከታጠብንም በኋላ እኔ አሁን እንትን ተቀብቻለሁ ለፀጉሬ ማለት ነው። እንትን ዚባዲና እንትን እንቁላል፣ ሁለት እንቁላልና አንድ ዚባዲ አርግቼ ፈጭቼው ትንሽ ዘይት ዘይቱን የሰራሁት ዘይት ነበረኝ፣ እሱን ጠብ አርግቼበት እሱ ራሱ በጣም አሪፍ ነው ለፀጉር ለእድገት፣ ለብዛት፣ ለሚሰባበር። እኔ ፀጉሬ በጣም በ perm ተበላሽቶ ነበር። ሁለቴ ነው ምናምን ቆርጬዋለሁ። እንደውም የሆነ ከወለድኩ በኋላ ልጅ ሲስቅ ፀጉር ያልቃል ምናምን የሚባለው እና ከወለድኩ በኋላ ደግሞ በጣም አልቆብኝ ነበረ። ፊት ለፊቱ ምናምን ሸሽቶብኝ ነበር። ያው እዚህ ከመጣሁ 6 ወሬ ነው፣ ግን ጸጉሬ እንደ አዲስ ነው እያደገ ያለው ማለት ነው። እንደ አዲስ ከስር እያወጣልኝ ነው ያለው ማለት ነው። እና ይሄ እንዲፈጭላችሁ እንደዚህ አድርጉት እሺ፣ እንዲፈጭላችሁ ማለት ነው። ወደቀብኝ። ልጠበው ቆይ። ይሄን ትንሽ ትጨምሩበታላችሁ። ዘይት እንትን ዘይት ማለት ነው። ዘይት አሁን ለምሳሌ ምን አይነት ዘይት፣ የሮዝመሪ ዘይትም ካላችሁ አሪፍ ነው። የሮዝመሪ ዘይትም ካላችሁ አሪፍ ነው። ሮዝመሪ ዘይት ይሄ ሮዝመሪ ዘይት፣ ይሄ ሮዝመሪ ዘይት ነው። ትንንሽ የሮዝመሪ ዘይት አለኝ። የምንድን ነው የነጭ ሽንኩርት የቅርንፉድ ዘይቱ አለኝ። ግን እኔ ጨማምሬ ነው መሰራቸው። ከፍሬሹ ነጭ ሽንኩርት፣ ጅንጅብል ምናምን ጨማምሬ ነው መሰራቸው እንጂ እንትን አለው። አሁን እንግዲህ ምን እናደርጋለን መሰላችሁ? ይኸውላችሁ አይታችሁታል። ጨላችሁ ቆይ መፍጫ፣ የሽንኩርቱ መፍጫ ካላችሁ ችግር የለውም። ግን እርቶ እንደዚህ ታረጉና እጄን ቆርጦ የነበረ ላኢላሀ ኢለላህ። ምን ሆኜ ነው እኔ ግን እጄን ቆርጦ የነበረ፣ እጄን ከስሬላችሁ ነበረ። እጄን ኪሳራ ከስሬላችሁ ነበረ። ሴትዬ የለችም። በዛ ላይ ማነው ሕክምና ሊወስደኝ? እውነቴን እኮ ነው። ሕክምና ማነው የሚወስደኝ?
ይሄን ዘይት ያልተጠቀመ የለም ብዬ አላስብም። ይሄን ዘይት ሁለቴ ነው የተጠቀምኩት። ሁለቴ፣ ወላሂ ሁለቴ ተጠቅሜዋለሁ። ግን ምንም ጥቅም የለውም። ምንም አንድ ጥቅም የለውም። ጥቅም የሚባል ነገር ማለት ነው። 85 ብር፣ 85 ብር ኪሳራ ማለት ነው ወላሂ። ይህ በሆነ ነገር እናጠለዋለን ማለት ነው። በዚህ ተጠቅምና ማጥለያ በዚህኛው ታደርጉና ታጠሉታላችሁ። ግን ጨርቁ ቢኖራችሁ አሪፍ ነው። ጨርቁ በደንብ ያወጣዋል። እኔ ያው የለኝም፣ ስለሌለኝ ነው። በጣም ወፍራም ነው። አይወርድም። አይገርምም? ወፍራም ስለሆነ በእጃችሁ አድርጉት። በእንደዚች አይነት በባዶ እቃ ከፈለጋችሁ በዚህም አይነት ካላችሁ በዚህም አይነት መጠቀም ትችላላችሁ። ግን በዚህ ካረጋችሁት ሊወርድ ላይወርድ ይችላል። በጣም ወፍራም ነው እና እዩ፣ በጣም ወፍራም ነው። ይሄ በፈለጋችሁት መጠቀም ትችላላችሁ። እዩት እና በጣም አሪፍ ነው ለፀጉር እና ሰውነታችሁ፣ ለሰውነት ራሱ በጣም አሪፍ ነው። ስተኙ ማታ ማታ ለዚህ ለእንትናችሁ ለዚህ እንደዚህ ተቀብታችሁ ሙሉ ሰውነታችሁ ተቀብታችሁ ለሚያሳክካችሁ አሪፍ ነው በጣም ማለት ነው። እና ተጠቀሙ። ምንም የሚያስፈልጋችሁ ሁለት ጅንጅብል፣ አንድ ፍሬ ጅንጅብል እና ሁለት ሎሚ፣ በቃ አለቀ። ይሄ ነው እና subscribe አድርጉኝ እላችኋለሁ። ይሄን ይመስላል ዘይታችን፣ ይሄን ይመስላል። በጣም አሪፍ ነው። ያው እኔ ልስራላችሁ ብዬ ነው መጀመሪያ የሰራሁት። በእንደዚህ አይነት ሞልቼ አስቀምጫለሁ። በእንደዚህ አይነት እቃ ማለት ነው። በዚህ በዘይቱ እቃ እኔ ለእናንተ ስለጠቀመኝ ለውጥ ስላለው ሰርቼ ላሳያችሁ ብዬ ነው። እና subscribe አድርጉኝ። ይሄን ይመስላል ዘይታችን ማለት ነው።